በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ አደረሰን እያለን እነሆ ከመንበረ ሕይወት መድኃኔዓለም ዘኳይት የኪነ ጥበብ ክፍል የትንሣኤ በዓልን በማስመለከት ልዩ መንፈሳዊ ጭውውት ይዘው ቀርበዋል። የጭውውቱ ርዕስ ሀብታምና ድሃ። በጥሞና እንድትከታተሉን በትህትና በአክብሮት እንጠይቃለን። ሀብታምና ድሃ የተሰኘ መንፈሳዊ ጭውውት። ሀብታምና ድሃ። አዘጋጅ አስቴር አጸደ ማርያም፣ አቀናባሪ አስቴር ወለተ ሚካኤል፣ ተዋንያን ኤልሳቤጥ እንደ እናት አለሜ፣ አስቴር እንደ ፍሬ፣ ፋንታነሽ እንደ ትዕግስት፣ አስማር እንደ አባት አብርሃም፣ በሻዱ እንደ ቅድስት፣ አስቴር እንደ እናት ኢቴቱ፣ አበባ እንደ ሀረግ በመሆን ነው። ሀብታምና ድሃ። መልካም ቆይታ ይሁንላችሁ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። እሰይ አምላኬ ሆይ ምን ይሳንሃል አንተ? የአብይ ጾምን በሰላም በፍቅር አሳልፈህ ለብርሃነ ትንሣኤ ያደረስከኝ፣ በትንሣኤውም በጾሙም ከበደሉም ከተበደሉም ይቅር ለእግዚአብሔር ተባበሉ ይላል እግዚአብሔር። አይኔ ጉድ! እንደ ከጎረቤቶቼ ጋር ሳልስማማ አሁን እሄዳለሁ። ምንም ይበሉኝ፣ ልጆች ተኝተዋል። ቅድስት፣ ቅድስት፣ ቅድስት።
እማዬ ሰላም አደርሽ እንዴ? ቅድስቴ እስካሁን አልተነሳችም እንዴ? እኔ እኮ የሌሊት ኪዳን ጨርሼ መጣሁ።
እሰይ እሰይ፣ የኔ ልጅ ጎብዘሻል። እኔም አስቤ እኮ አልተሳካልኝምና እዚሁ ከቤቱኝ ጸሎት አድርሻለሁ።
ማን ነው የሚጠራ? ውይ አያስተኙ። ትናንትና ምሽት ነበረብኝ ለትንሳኤ ቤት ትን ብዬ ከጓደኞቼ ጋር። አቤት አቤትማ።
በይ ቅድስትዬ ቶሎ በይና ፊትሽን ታጠቢ፣ ልብስሽን ቀይሪና ጾም ፍቱ። ትንሽ እንቁላል ሰርቻለሁ ልጄ።
ኧረ እማዬ 2 ወር ሁሉ ጾሜ ጾሜ በእንቁላል ልፈታ ነው እንዴ? እማ shame ነገር የለም እንዴ?
ቅድስቴ ረጋ በይ፣ ቤት ያፈራውን ነው የምንቀምሰው። እማዬ እኮ ብቻዋን ነች። አታሳዝንሽም? ደግሞ እኮ ስጋ በላን አልበላን ምንም የምናመጣው ለውጥ የለም።
ኧረ ቴጂዬ አካበሽ እና አመት በአመት ልደጋግም ነው። እስኪ ጎረቤታችን አንዴ በሬውን፣ አንዴ በጉን፣ ፍየሉን፣ ዶሮውን የምግብ አበታቴን እኮ ከፈቱት እኮ በሽታ።
የኔ ልጅ ድሃ እንደ ቤቱ እንጂ እንደ ጎረቤቱ አያድርም አይውልም። ቤት ያፈራውን ቅመሱ። አይ አምላኬ ምን በደለሁህ? አመት በአመት ጭቅጭቅ፣ አመት በአመት ጭቅጭቅ።
እማ አምላክን አታማሪው፣ ፈጣሪ ይመስገን። ምን አጣን? ይበቃናል። ይሄ እኛ የምንበላው ለጥጋብ ነው እንዴ? የእግዚአብሔር ቃል ብቻ ምግብና መጠጥ ነው። ተመስገን አምላኬ፣ ለዚህ አበቃኸኝ።
አንቺ ልጅ መካበድ ትወጃለሽ መሰለኝ።
እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው አለ ልበ አምላክ ቅዱስ ዳዊት በመዝሙረ ዳዊት መዝሙር 127 ከቁጥር 3። አንብቢ። መጽሐፍት ደግሞ ልጨምርልሽ፣ በሆድ ሳልሰራህ አውቄአለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5።
በቃሽ teacher ትዕግስት በሉ ልተኛ። እፍ።
ለቃል መታዘዝ ዘነጋ፣ ተክዞ መሽቶ እየነጋ፣ ለክፉ አሳልፎ ሰጠ፣ ወንድሙን በነዋይ ለወጠ፣ ወንድሙን በነዋይ ለወጠ።
እሰይ እሰይ፣ ልጆች ብሉልኝ ጠጡልኝ፣ ምን ይቅረብ? ቢራ፣ ቁርጥ፣ ጥብስ ንገሩኝ።
አባዬ ሁሉም full ነው። ደስ የሚል የትንሣኤ ቀን ነው። ፍሬ ምነው አኮረፍሽ?
ምን ደስታ አለ? ቆይ ግን እዚህ ቤት የጌታችን ትንሣኤ በዓል የምናሳልፈው በመብላትና በመጠጥ ነው እንዴ? እስቲ ለጎረቤቶቻችን እናስብ። ምንም የላቸውም እግዚአብሔር ባርኮ ከሰጣቸው በስተቀር። ታውቃላችሁ አታውቁም እንጂ እግዚአብሔር ካለ ለሌላው አካፍል ይላል። ስለዚህ እኛ በልተን እምብርታችን ከሚገለበጥ ለወገኖቻችን ብናካፍል።
ምን እያልሽ ነው? እኔ ለፍቼ የምሰራ ለጎረቤት ነው እንዴ? ለእናንተ ብዬ ነው። እነርሱም መስራት ይችላሉ፣ መለወጥ።
ምን ነው ልጆቼ፣ ምን ሆናችኋል? ዛሬ በፋሲካው ቀን ፊታችሁ አመድ ለበሰ እንደው ምን ነው?
እማ ካለን ላይ ለሌላቸው ብናካፍል፣ ለተቸገረ ብንሰጥ ምን ይጎድልብናል? በጸጋ ላይ ጸጋ፣ በበረከትም ላይ በረከት እናገኛለን እንጂ።
ልክ ብለሻል የኔ ልጅ። እኔ እኮ ከሁሉም እያደራረኩ ነው። ይዘን እንሄዳለን ብዬ አስቤያለሁ ልጄ።
ለማን የምታደራርጊው? ለወይዘሮ አለሜ ነው? አይሆንም። ከእርሷ ጋር ብዙ በቀል አለኝ ገና።
በቀል እኮ ከኛ ሳይሆን ከእግዚአብሔር ነው። ደግሞም አንተ ነህ አባታቸውን በቅናት ተነሳስተህ የገደልክባቸው። እነርሱ ግን ይቅር ለእግዚአብሔር ነው ብለው ሁሉንም ትተውታል። እንዲሁም ደግሞ ጎረቤት አድርገውናል። ለምን እንደዋተው? አይ ወይ ዘንድሮ ምንድን ነው እንዲያው ጉድ ነው። አይ ጉድ እኮ ነው እንዲያው።
አባዬ የጨካኞች ቁጣ እስትንፋስ ቅጥርን እንደሚመታ አውሎ ነፋስ በሆነ ጊዜ ለድሃው መጠጊያ፣ ለችግረኛው በጭንቁ ጊዜ መጠጊያ፣ ከውሽንፍር መሸሸጊያ፣ ከሙቀት ጥላ ሆነሃል ይላል በትንቢተ ኢሳይያስ ምዕራፍ 25 ከቁጥር 4። ስለዚህ አባ ሁሉንም መተው አለብህ።
ምን ይሄ ብቻ የኔ ልጅ፣ በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18 አትበቀልም፣ በሕዝብም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ይላል። ተመልከት እንግዲህ አብርሃም፣ በቀል ከአንድ ፈጣሪ ይመጣል እንጂ ይህቺ ቀን ደግሞ ይቅር ለእግዚአብሔር የምንባባልበት ቀን ነች። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበት ትንሣኤ ቀን እኮ ነው።
አረ ቤቱን የስብከት ቤት አደረጋችሁት። በቃ ነው በሉ።
አንቺ ዝም ብለሽ ሆድሽን አስቢ። አባዬ አዳምጥ። በመጽሐፈ ኢዮብ ምዕራፍ 11 ከቁጥር 18 እስከ 19 ተስፋ ስላለ ተዘልለህ ትቀመጣለህ፣ በዙሪያህም ትመለከታለህ፣ በደህንነትም ታርፋለህ። ከሞላ ጎደል መጽሐፈ መክብብ ምዕራፍ 5 ከቁጥር 12፣ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 10 ከቁጥር 31 ይበልጥ ያስተምረናል አባ።
እማዬና ፍሬ ዝም በሉ፣ እኛ ያልቅብናል። ሆ ደግሞ መስጠት።
የኔ ልጅ ሀረግዬ፣ ስንሰጥ ይበልጥ ይሰጠናል፣ ስጥ ይሰጥሃል አይደለም የሚለው የኔ ልጅ። በኦሪት ዘዳግም ምዕራፍ 15 ከቁጥር 11 ድሆች ከምድሪቱ ላይ አያልቁምና ስለዚህ እኔ በሀገር ውስጥ ላለው ድሃ ለተቸገረውም ወንድምህ እጅህን ትከፍታለህ ብዬ አዝዝሃለሁ አለ። አየሽ የኔ ልጅ፣ ከእግዚአብሔር የተሰጠ ቃል ነው። በመጽሐፈ ምሳሌ ምዕራፍ 3 ከቁጥር 27፣ ምዕራፍ 11 ከቁጥር 24 እስከ 25 በደንብ ያስተምራል የኔ ልጅ። እስኪ በቤት ውስጥ መጽሐፍታት አሉ እኮ የኔ ልጅ፣ እያነሳሽ አንብቢያቸው ልጄ።
ቃለ ሕይወትን ያሰማልን እማ። ቅዱስ ያዕቆብ በመልእክቱ እንዳስተማረን በያዕቆብ በምዕራፍ 2 ከቁጥር 15 እስከ 17 እንዲሁም የሉቃስ ወንጌል ምዕራፍ 6 ከቁጥር 38 ስጡ ይሰጣችኋል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቃነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል።
ለሁላችሁም ቃለ ሕይወትን ያሰማልን። በሉ እንግዲህ በግ ይዘን አብረን እንሂድ።
አዎ በእውነት እኔም ተማርኩኝ። ውይ አለማወቅ ለካ ጠይቁ ይመለስላችኋል የሚባለው ትክክል ነው።
እማዬ ይቅርታ አስጨነቅኩሽ አይደል?
እናት አያኮርፍም ልጄ፣ እንዲው አይሞላልኝ ብሎ ነው እንጂ ሁሌም አስባለሁ።
እማ እኔ ነኝ ግራ ያጋባውሽ።
ጽዮን ሆይ ለአምላክሽ እልል በይ፣ የደጅሽ መወርወሪያ አጽንቷልና ልጆችም በውስጧ ባርኳቸዋልና። እሰይ ልጄ፣ እሰይ ልጄ ተባረኪልኝ።
እማዬ ደስ ስትሉ ፍቅር ሞላው ቤታችን።
እንዴ አቶ አብርሃም መጡ። ምን ፈልገው ይሆን? ምን ቀራቸው? በእግዚአብሔር እኛንም ሊጨርሱን ነው የቀረነውን። ልጆች ግቡ ወደ ውስጥ፣ ግቡ ወደ ውስጥ።
እማዬ ሞት አይፈራም፣ ይግደለን ሁላችንም። ደግሞ በግ ይዟል። ዛሬ ቀኑ ትንሣኤ ስለሆነ ይቅርታ ሊጠይቅ መጥቶ ሊሆን ይችላል።
እህትዬ ዓለሜ ይቅር በይኝ፣ ሳላውቅ በስተት እያወቅኩ በድፍረት የበደልኩሽን ሁሉ ይቅር ካላልሽኝ ከእግርሽ አልነሳም።
ኧረ ጉድ፣ ኧረ ጉድ! አቶ አብርሃም ይቅር ለእግዚአብሔር ተነስ፣ እንደዚህም አያስፈልግም። አቤት ድረስ መምጣትህ ራሱ ትልቅ ይቅርታ ነው። ትልቅ ይቅርታ ነው።
እግዚአብሔር ያክብርልኝ። ሁላችሁንም ወዳችኋለሁ። ለፍቅራችን መገለጫ አብረን ምሳ እንብላ። ቢላ ስጡኝ።
አቶ አብርሃም በእውነት እግዚአብሔር ያክብርልን፣ እናመሰግናለን። ወገኖቼ ምሳ እስኪደርስ ትንሣኤ ምን እንደሆነ እንወያይ።
ቲጂዬ እኔ አለው ምንም ነገር አላውቅም።
እኔም አላወቅም። ጸጋውን ያብዛላችሁ። አሳውቁን ከምታወቁት።
መልካም እህቶቼ፣ ትንሣኤ ማለት ተንሥአ ካለው የግዕዝ ግስ የተወሰደ ሲሆን ትርጉሙ መነሳት፣ አነሳስ ማለት ነው። እስራኤል ዘሥጋ ያከብሩት የነበረው በዓል ፋሲካ ከባርነት ቀንበር ወደ ነጻነት የተላለፉበት፣ ከሐዘን ወደ ደስታ የተሸጋገሩበት በዓል ነው።
የክርስቶስ ትንሣኤ እግዚአብሔር እኛ ምን ያህል እንደወደደን የምናስተውልበት፣ የፍቅሩ ጥልቀት የቸርነቱ ስፋት የምናደንቅበት የነፍሳችን የእረፍት ቀን ነው።
የክርስቶስ ትንሣኤ ላመኑት ክርስቲያኖች ሁሉ ትንሣኤ ነው። ክርስቶስ ለሙታን ሁሉ በኩር ሆኖ ተነስቷል። የሙታንን ሁሉ መነሳት የሚያረጋግጥልን ትንሣኤ ነው።
የክርስቶስም ትንሣኤ መርገመ ሥጋ መርገመ ነፍስ፣ ሞተ ሥጋ ሞተ ነፍስ የተሻረበት፣ እርደተ ገሃነም ጠፍቶ በአዳም የተፈረደው ፍርድ ሁሉ ተደምስሶ ፍጹም ነጻነት የማይለወጥ ደስታ የተገኘበት ስለሆነ ፋሲካ ይባላል።
የሐዲስ ኪዳን በዓለ ትንሣኤ ግን እስራኤል ዘነፍስ ከኃጢአት ወደ ጽድቅ የተመለሰበት፣ ከሐሳር ወደ ክብር፣ ከአሮጌው ወደ አዲስ ሕይወት የተሸጋገረበት መንፈሳዊ የነጻነት በዓል ነው።
ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ።
ለሁላችሁም ቃለ ሕይወት ቃለ በረከትን ያሰማልን። እህቶቼ ግን ለምን ዳግም ትንሣኤ ተባለ?
ጥሩ ጥያቄ ነው እህቴ ቅድስት። ዳግም ትንሣኤ የተባለበት ምክንያት በአከባበር በስርዓት የመጀመሪያው ትንሣኤ ስለሚባል ነው። የትንሣኤ ዕለት የሚባለው ቃል እግዚአብሔር ሳይለወጥ በሙሉ በዚህ ቀን ይደገማል። ከዚህም የተለየ ሁለት መጠሪያ ስያሜ ስሞች አሉት። እነዚህም ፈጸምነ፣ አግአተ ግብር ይባላሉ።
ፈጸምነ የተባለበት የሰሞነ ትንሣኤ በዓል አክብረን ፈጸምን ማለት ሲሆን አግብአተ ግብር የተባለው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አባው አቡየ ግብር ዘወሀብከኒ ፈጸምኩ፣ እኔ ልሰራው የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩ ያለው ከቅዳሴ በኋላ ሊቃውንት በዚህ ቀን የሚዘምሩት ነው።
በሉ ግቡ ከቤት፣ በረክ በረክ በሉ፣ ምሳ ደርሷል፣ ኑ እንብላ። እሰይ እንደዚህ ላሰባሰበን ምን ይሳነዋል እግዚአብሔር? እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ሆይ ከፊት ለፊታችን ያቀረብነውን ማዕድ ባርክልን፣ ቀድስልን። እኛ የበላነውን የጠጣነውን ምግብ መጠጥ ለተራቡት ወገኖቻችን አድልልን። አሜን። በሉ በሉ።
አረ ደስ ስትሉ ደስ ስንል አብረን እንኑር። ለነ ቅድስቴም አባዬ አባታቸው ይሆናል። እውነት ደስ አይላችሁም?
ውድ እህታችን ስለ መልካም አስተሳሰብሽ ሁሉ እናመሰግናለን። ከእናንተ ይቅር ለእግዚአብሔር ተባባልን ማለት ቤተሰብ ሆነን ማለት ነው።
ተመስገን እግዚአብሔር ሆይ ይህችን ያበላህን ያጠጣህን አምላከ ቅዱሳን ተመስገን። እግዚአብሔር ይስጥልን። እህትዬ ዓለሜ እድሜና ጤና አብዝቶ ይስጥልን። እንዳከበርሽን ድንግል ማርያም ከነ ልጇ ታክብርሽ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ሲከታተሉ የነበራ ከመንበረ ሕይወት መድኃኔዓለም ዝኮይት የኪነ ጥበብ ክፍል በ2014 ዓመተ ምህረት ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ጭውውት ሀብታምና ድሃ የተሰኘው ነበራ። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ። ሀብታምና ድሃ የተሰኘ መንፈሳዊ ጭውውት በዚህ ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።